ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቻናላችንን እንድትቀላቀሉ እንደ ሁል ጊዜው ጥሪያችንን እያቀረብን፣ ከሀገር ውጭ ይህም ፕሮግራም የምታደምጡ በ super sticker እና በ super chat ፕሮግራማችንን እየደገፋችሁ እንድትቆዩ ጥሪ እያቀረብን፣ ቼልሲ በሜዳው ኖቲንግሃም ፎረስትን አስተናግዶ 1-1 በሆነ ውጤት ተጠናቋል። በጨዋታው እንግዲህ ክሪስ ውድ ኖቲንግሃምን ቀዳሚ ሲያደርግ የአቻነቷን ግብ ደግሞ ኖኒ ማዱዌኬ፣ በዘንድሮ የውድድር ዓመት በቼልሲ ቤት ጥሩ ቆይታ እያደረገ የሚገኘው እንግሊዛዊው የክንፍ ተጫዋች አስቆጥሮ 1-1 በሆነ ውጤት ተጠናቋል። በዚህ ጨዋታ ዙሪያ የምናነሳቸው የተወሰኑ ሀሳቦች አሉ። ከፕሮግራማችን ጋር አብራችሁ እየቆያችሁ የፕሮግራማችንን ተደራሽነት ከፍ ለማድረግ share እና like ማድረጋችሁን በተመሳሳይ ላስታውሳችሁ። ቼልሲ በዘንድሮ የውድድር ዓመት በሊጉ የመጀመሪያውን ጨዋታ ከማንቸስተር ሲቲ ጋር ባደረገው በሜዳው ጨዋታ የ2-0 ሽንፈት ካጋጠመው በኋላ ከጨዋታ ጨዋታ ቡድኑ ራሱን እያጠናከረ፣ እያጎለበተ፣ በየውድድሮች አቀራረቡን እየቀየረ እንደ ተጋጣሚው ጥሩ ቡድን ይዞ ለመቅረብ በጥሩ የቡድን ስትራቴጂ እየተጓዘ ነው የሚገኘው። በዚህም ጋር በተያያዘ አሁን ላይ የመጨረሻ ከ international break በፊት የተደረገውን የፕሪሚየር ሊጉን ጨዋታ በአቻ ውጤት አጠናቋል። ምንም እንኳን በጨዋታው የተስተዋለው ግለትና እንቅስቃሴ በዕለቱ ከነበሩ ተመሳሳይ ሰዓት ጨዋታዎች አስቶን ቪላ ከማንቸስተር፣ ቼልሲ ከኖቲንግሃም ፎረስት የሚያደርጉትን ጨዋታ ስንመለከት ሚዛን ላይ ሲቀመጥ የቼልሲና የኖቲንግሃም ጨዋታ በይበልጥ ሳቢና ለእግር ኳሱ ቤተሰብ ትኩረት የሚስብ እንቅስቃሴ የተስተዋለበት ጨዋታ ነበር። በጨዋታው እንግዲህ ቼልሲ አብዛኛውን የጨዋታ ክፍለ ጊዜ ብልጫ ወስዶ በኖቲንግሃም ፎረስት የመጫወቻ ክልል ሶስተኛ የሜዳ ክፍል ላይ በርካታ ኳሶችን pass በማድረግ፣ እድልን በመፍጠር፣ ሙከራ በማድረግ በብዙ መልኩ ቼልሲ ውጤታማ ለመሆን የተለያዩ ጥረቶችን አድርጓል። ኖቲንግሃም ፎረስት ጥብቅ በሆነ የመከላከል አቅምና በመልሶ ማጥቃት በተደራጀ የማጥቃት አቅም ከዚህ ቀደም በአንፊልድ መጥተው 3 ነጥብ ማግኘታቸው ይታወሳል። ሊቨርፑልን በሆድሱን ኦዱዊ ብቸኛ ግብ አንፊልድ ላይ ሊቨርፑልን ያሸነፉት ኖቲንግሃም ፎረስቶች በኑኖ ስፒሪቶ ሳንቶስ እየሰለጠኑ ያለመሸነፍ ጉዟቸውን እንግዲህ ያለፈው ሳምንት ነው በፉላም በሜዳው 1-0 በሆነ ውጤት ተሸንፎ ያለመሸነፍ ሪከርዳቸው የቆመው። በሳምንቱ ግን ወደ ስታምፎርድ ብሪጅ ተጉዘው 1 ነጥብ ለኖቲንግሃም ፎረስት በጨዋታው ከነበረው ተሳትፎ እንቅስቃሴ ጥሩ የሚባል፣ በተለይ ወርድ ፕራውስ በጨዋታው እንግዲህ በቀይ ካርድ መውጣቱን ተከትሎ ቡድኑ በ10 ተጫዋች ነው የተወሰኑ ደቂቃዎችን የጨረሰው። በዚህም ረገድ ተጋጣሚው ቼልሲ ነው ከጨዋታ ጨዋታ እድገቱ፣ ለውጡ፣ በተለይ ግብ ላይ ያለው ውጤታማነት እያደገ የመጣን ቡድን በዚህ ደረጃ ለማስቆም ያደረጉት ሙከራና ጥረት በኖቲንግሃም ፎረስት quality ና ደረጃ የተዋጣለት ነበር። ቼልሲ ግን እንደ ቡድን ከጨዋታ ጨዋታ የሚያድግበት፣ ለውጦችን የሚያሳይበት የ game ስትራቴጂው ከጨዋታ ጨዋታ መሻሻሉን እየተመለከትን ነው። ከጨዋታው በኋላ አሰልጣኝ ኤንዞ ማሬስካ የሰጡትን መግለጫ ተመልክተን የቡድኑ ወቅታዊ ሁኔታ በብዙ መልኩ የሚያንጸባርቅ ይመስላል። ቼልሲ እንደ ቡድን ያሳየው ትግልና ፍላጎት ካጣነው 2 ነጥብ ይልቅ ሜዳ ላይ ተጫዋቾቼ ያሳዩት እንደ ቡድን እንቅስቃሴ አኩርቶኛል። ስለ fighting spirit ነበር ሲያወሩ የነበሩትና በዚህም ረገድ ቼልሲ ለማሸነፍ ያደረገው ጥረት፣ ለማጥቃት የተጠቀመው የጨዋታ ስትራቴጂ በአብዛኛው መልኩ እንደ ውጤት ከተመለከትን እንግዲህ ኖቲንግሃምን በጥሩ form ላይ የሚገኝ ቡድን ማሸነፍ የግድ ይላል። የቡድኑ ደጋፊዎችም የሚፈልጉት 3 ነጥብ ነው። ነገር ግን ቡድን ውስጥ ያለው መሻሻል ደግሞ ትኩረት የሚስብ ከሆነ ውጤቱ በሂደት እንግዲህ ወጥ የሆነ የማሸነፍ ጉዞን ቼልሲ ውጤታማ በሆነ መልኩ በተቀናጀ ስትራቴጂ form ኡ መያዙ አይቀርም። ነገር ግን ካለፉት የተከታታይ አምስት ጨዋታ አምስቱንም በማሸነፍ 17 ግብ በማስቆጠር በተሻለ እንቅስቃሴን ወደዚህ ጨዋታ የመጣው። ነገር ግን የመከላከል አቅሙ ጥብቅ የሆነና በመልሶ ማጥቃት የተገነባው የኖቲንግሃም ፎረስት ቡድን ሜዳ ላይ ተጋጣሚ የሚጫወትበትን ወይም የሚጠቀምበትን የማጥቃት ስትራቴጂን ለማስቆም የሚጠቀመው aggressive እንቅስቃሴና ከኳስ ውጭ ያለው የታክቲክ ዲስፕሊን ልዩ ስለሆነ በዚህም ረገድ ከአንድ በላይ ግብ ሳያስተናግዱ ነገር ግን ተጫዋቾች በቀይ ካርድ ወጥተው በጨዋታው በ10 ተጫዋች እንዲያጠናቅቁ ተገዷል። በጨዋታው የተመለከትነውን አንዳንድ ቁጥራዊ መረጃና የተጫዋቾችን እንቅስቃሴ ስንመለከት ቼልሲ እንግዲህ 22 ሙከራ አድርጓል። ስምንት ኢላማቸውን የጠበቁ ሙከራዎች ነው ማድረግ የቻሉት። ኖቲንግሃም ፎረስት ግን 16 ሙከራ አድርጎ ዘጠኝ ኢላማውን የጠበቀ ሙከራ ነው ያደረገው። በዚህ በኩል ወደፊት የሚደረጉ ሽግግሮች ላይ ያለቁት የተጠናቀቁ ኳሶችን ወደ አደጋ ክልል ከቀየሩ በኋላ ለማስቆጠር በሚደረግ ጥረት ላይ የኖቲንግሃም ፎረስት ኢላማቸውን የጠበቁ ሙከራዎች በአንድ ከቼልሲ የተሻለ ነበር። በጨዋታው ደግሞ ግብ ሊሆን የሚችል ኳስን በመፍጠር ከቼልሲ ጋር እኩል xG ይዞ ነው ያጠናቀቁትና በዚህ በኩል ኖቲንግሃም ፎረስት የነበረውን ጥንካሬ ከግምት ውስጥ በማስገባት ቼልሲም ጥረቱ ከየትኛውም ጊዜ በላይ እያደገና እየተሻሻለ መምጣቱ የታየበት፣ 67% የኳስ ቁጥጥር ብልጫ የነበረው ቼልሲ 601 ኳስ pass ሲያደርግ ከዚህም ውስጥ ቼልሲዎች እንግዲህ 561ዱን በስኬታማ pass አድርገው ነበር ማጠናቀቅ የቻሉት። በጨዋታው ከተስተዋሉ ጉዳዮች መካከል የተጫዋቾች የእርስ በርስ ግጭት ትኩረት ይስብ ነበር። በዛም ወቅት ግን ለእንግሊዝ ብሔራዊ ቡድን በቅርብ ወራት ውስጥ ጥሪ ተደርጎለት ልዩነት እየፈጠረ በቼልሲ ውስጥ አስተዋጽኦ ከየትኛውም ጊዜ በላይ እያደገና እየጨመረ የመጣው ኮል ፓልመር ያሳየው reaction፣ ያ ጭቅጭቅ፣ ንትርክ፣ አንዱ ከአንዱ ጋር ተያይዘው ወደ ድብድብ በሚወስድ መንገድ የሚያሳዩት እግር ኳሳዊ ያልሆነ ጉዳዮች መሀል ኮል ፓልመር ተነጥሎ በሜዳው ከዚህ ከባድ ሁካታ ውስጥ ነጠል ብሎ እንግዲህ መሬት ላይ ቁጭ ብሎ ተጫዋቹ ያን ሁሉ ጸብ ሲያስተውል ነበርና በዚህ በኩል የተጫዋቹን ብስለት አብዛኛው የእንግሊዝ ሚዲያ አድንቆ እየጻፈ ነው የሚገኘው። በዚህ በኩል ደግሞ ጃክሰን አንዱን የኖቲንግሃም ፎረስት ተጫዋች በእጆቹ መምታቱን ተከትሎ በ FA ው ክስ እንደተመሰረተበት ዘገባዎች እየወጡ ነው። በአጠቃላይ ግን ይሄ ጨዋታ በትዕይንት የነበረው ጨዋታ ነበር። በአጠቃላይ ግን ለቼልሲ ግቧን ያስቆጠረው ኖኒ ማዱዌኬ ከ2016-17 የውድድር ዓመት በኋላ በተጋጣሚ የመጫወቻ ክልል ውስጥ 20ና ከዛ በላይ ኳስ በመንካት በቼልሲ አዲስ ሪከርድ አስመዝግቧል። ይሄ የኳስ ንክኪ በተጋጣሚ የመጫወቻ ክልል ውስጥ የመንካትን ቁጥር መበርከት የሚያሳየው የአንዱን ቡድን የማጥቃት አቅምና ወደ ተጋጣሚ የመጫወቻ ክልል፣ ወደ አደጋ ክልል ገብተው እድሎችን ለመፍጠር የሚያደርጉትን ጥረት በእጅጉ የሚያሳይ ነውና ኮል ፓልመር እንግዲህ በፕሪሚየር ሊጉ ግብ ላይ በቀጥታ በመሳተፍ አሁን ላይ ግብ የሆነ ኳስ በማቀበል እንዲሁም ግብ በማስቆጠር ከሊጉ ኮከብ ጎል አግቢ ኤርሊንግ ሃላንድ ከፍ ብሎ በ11 ግብ ላይ ቀጥተኛ ተሳትፎ በማድረግ በድምሩ ከፍ ያለ ደረጃ ይዞ በቁጥር 1 የሊጉ ተጫዋች ሆኖ ተቀምጧል ማለት ነው። በዚህ ወር ግን ቼልሲ ያሳየው እድገት በእጅጉ የሚያስደንቅ ነው። በአጭር ወር በኤንዞ ማሬስካ ውስጥ የቆየው ይሄ አስደናቂ የወጣቶች ስብስብ እድገቱ ከቀን ወደ ቀን እንደቀጠለ ነው። ነገር ግን በዚህ ሳምንት የቼልሲ አሸናፊነት ጉዞ ቆሞ እንግዲህ ነጥብ ተጋርቶ በሜዳ ወጥቷል። ከ international break መልስ ቼልሲ ከሜዳ ውጪ በአንፊልድ ሊቨርፑልን ይገጥማል። በዚህ ጨዋታ ኩኩሬያና ማሎ ጉስቶ፣ ይቅርታ፣ ኩኩሬያና ዊስሊ ፎፋና በተመለከትኩ ቢጫ ካርድ ምክንያት ለአምስት ጨዋታ ተከታታይ ካርድ በመመልከት እንግዲህ ተጫዋቾቹ በአንፊልድ አይሰለፉም ማለት ነው። ይሄ መጨረሻ ላይ የተሰማው ጥሩ ያልሆነው የቼልሲ መልካም የማይባለው ዜና ነው። ምክንያቱም እነዚህ ሁለት ተጫዋቾች በዘንድሮ የቼልሲ የፕሪሚየር ሊግ ቆይታ ውስጥ ያደረጉት አስተዋጽኦና ያሳዩት ውጤታማነት እድገት ደግሞ የተለየ ነበር። እነዚህን ሁለት ተጫዋቾች እንግዲህ የኤንዞ ማሬስካ ቼልሲ በአንፊልድ አያገኝም። እሱን ደግሞ ከ international break መልስ የምንመለከተው ነው። ቼልሲ በሜዳው ኖቲንግሃም ፎረስትን አስተናግዶ 1-1 ተለያይቷል። ከዚህ ፕሮግራም በመቀጠል በሌሎች ፕሮግራሞች በተለይ የብራይተንና የቶትናምን ጨዋታ በአጭሩ ይዘንላችሁ እንመጣለን። ሰላም ቆዩ።